ማሚ አሁን ምን ልትሰሚ ነው? አያያዝሽ አልተመቸኝም።
አዎ ከሳመችህም አንዴ ነው። እንዴት ደርሳ ነው የምስምህ? ቆይ የምትፈራው ነገር አያያዟ በእርግጥ ያስፈራል። ቡራችን
አሰረልኝ ናልሳምክ ወይኔ ሳመኝ።
በመውደቅም ብላ በመሳምም ማስደንገጥ ብላ prank ልትሰራ ብላ ማለት ነው። አልተሳካላትም።
ምን አስፈራል?
ወገን ሰከን በል እንረጋጋ።
አረ ብሩኬ አታስቀኝ። ወገን ሰከን በል፣ ወገን ድረሱልኝ። እንዴ እስከ መቼ?
ተረጋጊ እንጂ ነይ ወደዚህ። አሁን serious ሰማሽኝ አይደል? አቀልጂ።
ቅቤ ወተት ይወጣዋል ነው ግን አንድ አመት ሙሉ ረጋ ሰከን ብላችኋል። አሁን 2018 አስቡበት እንዴ።
አስተካክልልህ አብሌ።
በበሽታ ምናምን አትቀልጂ።
ናፍቃት እኮ ነው ሀይሚ እንደዚህ ድብስብስ ንክትክት ምናምን የምታረግህ እንጂ ግዴታ ልስም ፈልጋ አይደለም እኮ።
ምንድን ነው የምሸፋፍኝኝ? ሸንቀጥ
እኔ ላስተካክልህ ነው ዛሬ ቡን ብለሃል።
ሀይሚዬ ላይ ብላይ ትላንትና በርበሬ አጠጥተውብሽ እኮ ነው ቡን ያለብሽ። ጉድሽን አላወቅሽ። አይ ሀይሚ።
ያለው ቡና ያርግሽ መድኃኒዓለም። ምን ነው ቡና ያለው?
እሺ አልንካ።
እኔ ንቅኝ።
ቤት እርግማን ቡቡዬ ፍቅር ነው እርግማን ነው። ኧረ አይባልም። ኧረ ወይኔ።
እኔ አሁን አየሬን ዘግታ ያልሽው ነገር ነው ያልተመቸኝ።
አየሬን አየሬን ብያለሁ።
አየሬን ዘግተህ በሬን ዘግተህ ማለት ተመሳሳይ ነው። ምንም ቃሉ ነው እንጂ ልዩነቱ ምንም አዲስ ነገር የለውም። አይከንክ ነው።
ያው ነው።
ገበያዬን ብያለሁ።
ቪዲዮ አለ አይደለ አባቢ?
ቅመሟ ግን ቃላቶቹ አንድ ናቸው። ገበያዬን ዘጋህ፣ በሬን ዘጋህ አንድ ናቸው ነገሮቹ ማለት ነው።
ገበያዬንም አየሬንም አላልኩም፣ በሬን ዘግተህ ነው ያልኩት።
ኧረ የሚመጋኝ ዝጋሽ አለ።
ልዩነት ነው እንጂ መስመሮቹ ጉዳታቸውና ጥቅማቸው አንድ ነው። የቃላት ለውጥ ነው ያላቸው ማለት ነው።
ቆይ አንዴ።
ገበያ ዘጋሹ።
ፊርማ ነው ወይስ በኦሞ ማጠብ ነው የጀመርሽው? ሀይሚዬ እንዲፈገፈገችው እኮ ወይኔ ጉዴ! ጺሙ አልተራገፈብሽም?
ገበያን ዘጋሹ። ታዲያ ምንድን ነው ተዘግተሽ የምትሄጂው?
ገበያ አለህ እንዴ?
እንዴት ነው የሌለኝ? አንጠለጥልሻለሁ።
ገበያማ ነበር ከ4 ከ5 ወር በፊት እያስጨነቁሽ እያስፈራሩሽ ሀይሚዬ እ እንደዚህ ጥልፍ አድርገህ ተገላገል። በቃ ጥለፋት። ምንም ምንም መጠበቅ አይጠበቅብህም ካሁን በኋላ በቃችሁ፣ አድጋችኋል፣ ልጅ አይደላችሁም ካሁን በኋላ። እንዴ 2018ማ የሆነ ነገር ግድ ነው እንጂ እንዴ እስከ መቼ ድረስ እንደዚህ መገርጣትማ ይሄ shame ነው። በነገራችን ላይ ሀይሚ ማለት ነው የሆነ ነገር prank ማድረግ ፈልጋ እሱ አልደነገጠላትም። ልትወድቅ ስትል አልተሳካላትም። እንደ መሳም ምናምን ስትጠጋውም አልተሳካላትም። እሱ ረዘመባት እየሸሸባት ነውና አንድ ነገር prank ማድረግ ፈልጋ ነበር። ብሩኬ ደግሞ እንደምታዩት እየሸሸ ነበር። ሰከን እንበል ምናምን ምናምን እያለ። By the way ቤተሰቦቿ ጋር freedom ነው። የሀይሚ ቤተሰቦች ጋር የጨረቃ family ጋር በጣም freedom ይሰጣቸዋል። Freedom የምሬ ነው። እውነት እንደ ጨረቃ family የሆነ በቃ ማለት ፍቅራቸውም ጥላቻቸውም አንድ ነው፣ እስከ ጥግ ድረስ ነው ሰው አይ ጥሩ ነው፣ ብቻ ደስ ይላል። ብሩኬ አሁን ሀይሚ ደርሳ አሁን አንተ ከንፈር ጋር ትስመኛለች ብለን ነው እንደዛ ቀና የምትለው። ኧረ ወገን ድረሱልኝ፣ እንዲህ እስከ መቼ ወገን ድረሱልኝ። ቡቡ ተው እንጂ ተው ተው፣ አታገርጣን እንዴ በሉ ደግሞ በኋላ እና ዝም ብሎ ይሳም እንዴ ምናምን እንዳትሉ። ለጨዋታ ሀይሚም ለጨዋታ ነው ያደረገችው። ሲጀመር prank የሚያደርግ ነገር ፈልጋ አታለች። ልትወድቅ ስትል ያው ነቅቶባታል፣ ባኖባታል። በነገራችን ላይ ያ መውደቅ የሚባለው ነገር መቅረት አለበት። ምክንያቱም የምር ብትታመም ራሱ እሱ የምር ታማ ራሱ ቀልዷን እየመሰለ ዝም ነው የሚላት እና ቢቀር ጥሩ ነው እላለሁ። እንዴት ናችሁ የኔ ውድ ቤተሰቦች? ሰላም ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ከቡቡዬ ጋርና ከሀይሚ ጋር ተከስቼላችኋለሁ። ዛሬ ስከሰትላችሁም እንግዲህ ሀይሚዬ በአንዳንድ prank ኦች ብሩኬን ዘጭ ለማድረግ ሞክራ ነበር፣ ግን አልተሳካላትም። እንደነገረቻችሁ ሀይሚዬ ውበቴ እንዴት ነው ምናምን ብላ ጠይቃናለች። ውበት oh my God፣ ልክ እንደ ቻናልሽ C ልበል A ልበል? ቻናልሽማ B ነው፣ C C ቻናልሽ C ነው፣ አንቺ A ነሽ። እንግዲህ እስካሁን ማለት እውነት በጣም ነው የሚያምርባት፣ በጣም አምሮባታል። ልብሱም ያረገችው ጌጣጌጥም የፀጉሯ style ም በጣም ያምራል። የሊንዳ ፀጉር እኮ ትናንትና በስመ አብ ጭድ በሉት እና በጣም ልዩ ነው። በጣም አምሮባታል። በጣም ቀሽት ሆና ነው የመጣችው። እውነት ለመናገር እውነቱን ነው የምንናገረው። በጣም ነው የሚያምርብሽ ሀይሚዬ፣ ንገሩኝ ስላሽ ማለት ነው። የእውነት ምንም የሚወጣለት ነገር የለም። ልቅም ያለ በቃ ምንም ይሄን ይሄን የምትሉት ነገር ምንም አይነት ነገር የለም።
ያው ቡቡዬን ወገን ድረስልኝ አስብለሽዋል። እንግዲህ ወገን ኧረ እንረጋጋ ሰከን አላለም። ወይኔ ቡቡዬ እስከ መቼ ነው እንደዚህ የሚያስቀን እንደዚህ እያለ ማለት ነው። ባለፈው አውላላ ሜዳ ላይ ስትነካካው ወገን ድረሱልኝ አለ። ዛሬ ደግሞ ሰከን እንበል እንረጋጋ። አይ ይበቃል፣ ተረጋጋችሁ እኮ አንድ አመት ሙሉ ሴትና ወንድ በዚህ ልክ ከቆየ ተመስገን ነው። እውነቴን ነው፣ የምሬ ነው። ከዚህ በኋላማ አንድ የምትሆኑበትን መስመር ማስተካከል አለባችሁ። ከዛ በኋላ አንድ ሆኑ በቃ እንደ ማንኛውም ሰው ይበቃል። አንድ አመት ሙሉ እውነት አይበቃም? ቤተሰብ አይበቃም? ይበቃል። እና እኔ አልፈርድም። በነገራችን ላይ ካሁን በኋላ ራሱ ሰይጣን ራሱ ይፈታተናል። ካሁን በኋላ ማለት ነው። ያው አንድ አመት 2 አመት እንቆይ ቢሉ ራሱ ካሁን በኋላ ሰይጣን ራሱ ይፈታተናቸዋል። በመካከላቸው ራሱ ሌላ አፍቃሪ ለማየት ምናምን ያኔ ልባቸው ዝግጁ ይሆናል። So የበለጠ እንደዚህ ግልጽ ሆኖ ቢቀራረቡ እነዚህ ሰዎች፣ ሀይሚና ቡቡዬ የበለጠ ቢቀራረቡ፣ ጊዜ ባይሰጡ በጣም ጥሩ ነው ብዬ አስባለሁ። እኔ በእኔ በኩል ማለት ነው። ምክንያቱም ምንም አዲስ ነገር የለውም። ይሄ ምንም አዲስ ነገር የለውም። ምክንያቱም ወደ ገደለው ተገባም አልተገባም፣ ተኖረም አልተኖረም፣ ከንፈር ተሳማም አልተሳማም ምንም አዲስ ነገር የለውም። ነገር ግን ያው ላለማፈር ያህል ላለመገርጣት ዛሬ አሁን ቡቡዬ በጣም ነው ወደኋላ እንዲህ አሁን ደርሳ አስብም እኮ እሷ የሆነ ነገር አስባ ነው። ግን ሀይሚ እውነት prank ለማድረግ ፈልጋ ግን አልተሳካላትም። በምን አይነት መንገድ ላርገው እያለች አልተሳካላትም። እንደዛ የሆነ ነገር ብቻ ውስጡ አስባ ነበር በሆነ ነገር እሱን ለማስደንገጥ ግን አልተሳካላትም። ያ ነገር ስላለ ነው እንጂ በዚህ ልክ ሀይሚ እውነት የብሩኬን ከንፈር ልስም እየተንጠራረች አይደለም guys። በኋላ ሌላ ጣጣ እንዳታመጡ። ደግሞ ቢሆንም ምንም ማለት አይደለም። አይ ነው ብሩኬ ነው እንደዛ ያለችው፣ ቀብራራው ባሏ ነው እንደዛ ያለችው። ንግስቷ ዛሬ ቀብረር ብላ ውብ ሆና ነው የመጣችው by the way ማለት ነው። ግን አንድ ነገር ልናገር እፈልጋለሁ። የቅናት እንዳታረጉት ቤተሰቦች። ሀይሚሻ እንደዚህ ውብ ስታረጋት እኛ ደስ ብሎናል። ጽጌ በጣም ደስ ብሎናል። እውነት ልብሱ ያምራል። በእጅሽ የምትሰሪው ከሆነ በጣም ነው የሚያምረው። ግን በየትኛው ጊዜሽ ነው የምትሰሪው አንቺ ነው የኔ ጥያቄ። ሌላው ሲቀጥል ደግሞ ብሩኬና ሀይሚ አንድ እንደሆኑ እያወቀች ለምንድን ነው የለየችው? የኔ ጥያቄ ነው ቤተሰብ። በእርግጥ ሰው ለወደደው ሰው መስጠት መብት አለው። ይሄ እንዳለ ሆኖ ማለት ነው። ግን ሀይሚ ወንድሞቿም አምሮባቸዋል፣ እሷም አምሮባታል። በጣም ነው ያማረባት። ግን ተናግራለች። እሷ የተናገረችው ግን እሱ እንዳይከፋው አንድ አይነት ለማስደረግ ነው ከእሷ ጋር የነበረው የፈለገችው በራሷ። ጽጌ ግን ያሰራችው ከወንድሞቿ ጋር ነው ያሰራችው። So ሀይሚን ስታያት ብሩኬን ለምን እንዳላየችው ትንሽ ይደብራል አይደል ቤተሰብ? በእርግጥ መስጠት አለመስጠት የእሷ መብት ነው። ይሄ መብቷን እየተጋፋ አይደለም። ነገር ግን ብሩኬ ሀይሚ ምን አይነት ቦታ እንዳላት ታውቃለች፣ ለብሩኬ ማለት ነው። አሁን ለሀይሚ አንድ ሰው ለሀይሚ ሲያደርግ ለብሩኬ አላደረገም ይጠለዋል ወይም ይወደዋል ማለት አይደለም። ቤተሰቦች እዚህ ጋር የምንነግራችሁ ነገር ምክንያቱም ሀይሚ ደስ ይላታል፣ ሀይሚ ደስ ይላታል። ብሩኬም ለሀይሚ የሆነ ነገር ስታደርጉ ለሁለቱም ስታደርጉ ደስ ይላቸዋል። አሁን እዚህ ጋር ሀይሚ ደስ አላላትም። ያምራል ልብሱ፣ ከወንድሞቿ ጋር መደሰቷ በጣም ነው የሚያምረው፣ በጣም ውብ ነው። ግን የብሩኬ ደግሞ መለየት ትንሽ ቅር ብሏታል። አይደለም እሷ እኛ ራሱ ቅር ብሎናል። ምክንያቱም በቃ ያኔ ደስታ ከተባለ የጋራ ደስታ ነው። ገባችሁ? እና ጽጌ እንዴት አስበው ነው ግን ብሩኬን በምን ይሰባሰብሽው ነው? አልታይ ብሎሽ ነው ወይስ ከሀይሚ ጋር እንደዚህ አንድ አይነት እንዲሆን ስላልፈለግሽ ነው? I don't know ብቻ አላቅም። ጽጌ እዚህ ጋር ገረም ብለሽኛል። በእርግጥ መብትሽ ነው፣ ገንዘቡ ያንቺ ነው። ስጦታ ሰው ለወደደው ለፈለገው ሰው ነው የሚሰጠው። ለሀይሚ መስጠትሽን እየተቃወምክ ሳይሆን ግን ምን አለ አንድ አይነት ብታረጊያቸው couple እንደሆኑ ታውቂያለሽ። ምን ያክል ጉዞ እንደሚጓዙ ምን ያክል እንደሆኑ ሁሉ ነገር ታውቂያለሽ መቼስ አይደል እንዴ? So የሚያውቅ ሰው ደግሞ በመካከላቸው እንደዚህ ሲደርብ በጣም ያስጠላል ብዬ አስባለሁ። እኔ በእኔ በኩል ደብሮኛል። በእርግጥ ምንም ማለት አይደለም እኮ ነገር ግን አንድ ብታረጋቸው ምን ችግር አለው? እንደ ባዳዩኝ አለ ብሩኬ ራሱ ማለት ነው። አይ እንደ ባዳዩኝ አለ። አይገርምም ታዲያ? እና እንኳን አይደለም እኛ ብሩኬ ራሱ ታዝቧል። ግን ቢታዘብም እሷ ስላማረባት ምንም አልመሰለውም። እሱ እዛ ጋ በጣም የምታምሪው ነው ያለው። ደግሞ እውነትም ታምራለች ሀይሚ ማለት ነው። በጣም ነው ያማረባት። ከምን ጊዜውም የተለየ አበሻ ቀሚስና የተለየ አለባበስ ነው የለበሰችው ማለት ነው። በጣም ያምራል። ነገር ግን ብሩኬን ደግሞ እዚህ ጋር እሷ ብትጨምረው ምን ችግር ነበረው? እስኪ ቤተሰቦች ቀንቼ አይደለም፣ ቀንቼ አይደለም፣ ቀንቼ አይደለም። በኋላ የሀይሚ አድናቂዎች የሆነ ነገር እንዳትሉ፣ የሀይሚ አድናቂ አትበይ ብላችሁኛል። እሷን የምትወዱ ሰዎች እንደዚህ ማለታችሁ ስለማይቀር እኔ እየቀናው አይደለም፣ ግን እንደሰማ ሀይሚ ጋር የሰማሁትን feeling ያየሁትን feeling መናገር ስለፈለግኩ ነው። አንድ ሰው የሚወደውን ሰው ለይቶ ለሱ ሲያሞግስ ለሱ የሆነ ነገር ሲያደርግ አብሮት ያለው ሰው እንደሚሰማው ማወቅ መቻል አለብን።
ምናልባት አላቅም፣ ምናልባት ጽጌ የሆነ ነገርም አስባ ሊሆን ይችላል። ምን አይነት feeling ኡን አይታ ወይም ደግሞ ለሱም ሌላ የተቀመጠ ልብስም ሊኖር ይችላል። ድንገት በዛን ሰዓት ልኩ ሳይገኝ ቀርቶ ተቀምጦለትም ሊሆን ይችላል። በሌላ ቀንም እኮ መታ ልትሰጠው ትችላለች፣ አናቅም። ግን ዛሬ ባየሁት ልክ ሀይሚ የእሱ ስላልተገኘ ትንሽ ደብሮኛል አለች። ቢገኝ ኖሮ አይደብራት ነበር፣ አንድ ትሆን ነበር። ምንም ቢሆን ምን የምትወዱት ሰው እናንተ የበላችሁትን ሲበላ፣ እናንተ የለበሳችሁትን ሲለብስ፣ እናንተ ያገኛችሁትን ነገር ሲያገኝ የምታፈቅሩት ሰው ደስ ይላችኋል። So ያንን እናንተ የወደዳችሁትን ሰው ብቻ ደስታ ለማሳካት ስትሉ አጠገቡ ያለውንም ሰው ደስታ ለማሳካት መጣጣር አለባችሁ። እውነቴን ነው የምላችሁ፣ የምሬን ነው። እውነት የሀይሚንም ደስታ ለማምጣት ብሩኬንም ደስታ ለማምጣት እነዛን ሰው አንድ ማድረግ ነበረባችሁ። Anyways ምንም ማለት አይደለም። ያምራል፣ የወንድሞቿም በጣም ያምራል። በጣም እንግዲህ ያው ላብርሽ ነው፣ ከአብርሽ ጋር ብዙ ስራ ሰርተዋል። እሱ ቻናላቸውን ዘግተው እንደ አዲስ ነው ዳኒ እና እሷ እየተንቀሳቀሱ የነበሩት። ለዛም ይመስለኛል ያው ወደ ጨረቃ family ም ቀስ በቀስ መቀላቀላቸው ስለማይቀር ጽጌ አስቢበት። እንዴት ነው ወንድማችንን የለየሽው? አማቻችንን ሳታለብሽ ለምንድን ነው ምራታችንን ያለበሻት? የኔ ጥያቄ ነው። ማልበስ ነበረብሽ እላለሁ። በተረፈ በጣም ነው የምታምሩት ሀይሚና ብሩኬ፣ wow ብያለሁ። ዛሬ በጣም በጣም አምሮብሻል ሀይሚዬ። Oh my God.